ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው ህልሞችና ፍቾቻቸውን ይዤላችሁ መጥቻለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ቪዲዮ ሲረዝም ያው በማፍጠኛ እዩዋቸው። Like ማድረጋችሁን ደግሞ አትርሱ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። የደውል ምልክቷንም ተጫኗት፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ ህልሞቹና ፍቾቻቸው ወስዳችኋለሁኝ። ዛሬ ይዤላችሁ የመጣሁትኝ ያው በበሽታ ዙሪያ የሚታዩ ህልሞችና ፍቾቻቸውን ነው። አንድ ሰው በህልሙ በመኪና ሲገጭ ካለመ ያው ይሄ ድንገተኛ በሽታን ነው የሚያመላክተው። ጸሎት ያድርግ። እንደዚህ አይነት ህልም ስናይ ያው ብንጸልይ ጥሩ ነው። በደንብ በጸሎት ብንበረታ፣ ብንጠመቅ፣ እንደዛ ብናደርግ መልካም ነው። እሺ፣ ላም ወይም ደግሞ በሬ ሲወጋው ያየ ሰው ባጋንንት ከባድ በሽታ መታመም ነው። ያው ይህን ህልም ካየን ብንታመም ወደ ሐኪም ቤት ከመሄዳችን በፊት ያው ወደ ጸበል መሄድ ይኖርብናል። ያው ይሄ የአጋንንት በሽታ ስለሆነ ማለት ነው። እና ወደ ጸበል ብንሄድ ጥሩ ነው። ያንን በህልም ደግሞ ሰውነት ሲያድፍ አንድ ሰው ካየ ይሄ ደግሞ ህመምን ነው የሚያመላክተው። ይሄም ያው ህመም ነው። ያው ጸሎት ማድረግ ነው። ክፉንልም ደጉንም ብሎ መጸለይ ያስፈልጋል። እንዳልኳችሁ ያው መጠመቅ ያስፈልጋል ማለት ነው። በጥይት መመታትም ድንገተኛ ህመምን ነው የሚያመላክተው። ድንገተኛ ህመምን ያመላክታል። አንድ ሰው በህልሙ ደግሞ በጦር ከተወጋ ይሄም እንደዛው ህመምን ነው የሚያመላክተው። እሾህ ሲወጋውም ያለመ ሰው እንደዛው ህመምን ነው የሚያመላክተው። አንድ ሰው በህልሙ ደግሞ ሰው ሲመታው በዱላም ይሁን ብቻ በእጅም በዱላም ይሁን ሲመታ ካለመ ይሄም ሊያመው እንደሆነ ህመምን ነው። አደጋ ላይ ሊወድቅ እንደሆነ ህመምን ሊያጋጥመው እንደሆነ የሚያመላክተው ነው። እና ይሄም ያው መጠመቅ መጸለይ ያስፈልጋል። እጅ ወይም ደግሞ እግር ሲቆሽሽበት ያየ ሰው ይሄ የሚያመላክተው አደጋ ነው። አደጋ ሊደርስበት እንደሆነ የሚያመላክተው ነው። ያው መጸለይ ይኖርበታል ማለት ነው። በባዶ መኪና ደግሞ መሳፈር ይሄ የሚያመላክተው ሞትን ነው። ያው ክፉንልም ደጉንልም ብሎ መጸለይ ነው የሚያስፈልገው። ያው በባዶ መኪና መሳፈር ትንሽ ጥሩ አይደለም፣ ሞትን ነው የሚያመላክተው። ከበሮ ሲመታ ሲዘፈን እንደገና ደግሞ የዘፈኑ ተካፋይ ሆኖ አንድ ሰው በህልሙ ራሱን ካለመ የሚወደው ሰው ወይም የሚያውቀው ሰው ሊሞት እንደሆነ የሚያመላክት ነው። እጅ እግር ሲቆረጥ ወይም ደግሞ ሲሰበር ያለመ ሰው የስጋ ዘመድ ይሞትበታል ማለት ነው። የስጋ ዘመድ ይሞትበታል። ሰው ደግሞ ድንገት በመኪና ተጠልፎ ከተወሰደ ይህም ድንገተኛ ሞት ነው እና ያው ጸሎት ማድረግ ነው። ልብስ ሲጠፋብን ካለምን በሆነ ፈተና ጸጋችንን ልናጣ እንደሆነ እና መጠንቀቅ እንደሚኖርብን የሚያመላክተን ነው። አንዲት ሴት ደግሞ ልብሷን ስታወልቅ ካለመች በዝሙት ጸጋዋን ልታጣ እንደሆነ የሚያመላክት ነው እና መጠንቀቅ መጸለይ ይኖርባታል። ወንድም እንደዛው ልብሱን ሲያወልቅ ካለመ፣ እንደገና ደግሞ ሴትም እንደዛ ወንዱን ሴት ስታወልቅ በልብሱን ካለመ እንደዛ በዝሙት ሊወድቅ እንደሆነ የሚያመላክት ነው። ያው መጸለይ በደንብ ይኖርበታል ማለት ነው። እርቃነ ስጋ ሆኖ መታየት ጸጋ ሲገፈፍ ነው፣ ጥሩ አይደለም። ጸጋ መገፈፍን ነው የሚያመላክተው። ራቁትም ሆኖ ማለም ራስን ይሄም በሽታን ያመላክታል። በተጨማሪም ደግሞ ያው ሚስጥር ካለ ገሃድ ሊወጣ እንደሆነ የሚያመላክት ነው። ራቁት መሆን ጥሩ አይደለም። ልብሳችን ቆሽሾ ካለምን ኃጢአትን ነው የሚያመላክተው። ያው ንስሐ መግባት መጸለይ ይኖርብናል ማለት ነው። ቆሻሻ ድሪቶ ልብስ ለብሰን ወይም ደግሞ ቤታችን ውስጥ ቆሻሻ ልብስ ተከምሮ ካለምን ይሄ የሚያመላክተው በኃጢአት ላይ ኃጢአት እየጨመረን እንደሆነ፣ ያው ኃጢአት እየሰራን ደጋግመን ኃጢአት እየሰራን እንደሆነ የሚያመላክተን ነው እና ያው ከእንደዚህ አይነት ነገር መመለስ እንዳለብን መጸለይ፣ ማስተካከል ያሉብን ነገሮች ብዙ እንዳሉ ነው የሚያመላክተው። ያው ኃጢአት ነው እየሰራ እንደሆነ፣ በኃጢአት ላይ ኃጢአት እየጨማመረን እንደሆነ የሚያመላክት ስለሆነ ያው በንስሐ መመለስ በደንብ እንደሚኖርብን የሚያመላክተን ነው። አንድ ሰው በህልሙ ደግሞ በቅሎ ስትረግጠው ወይም ደግሞ ቤቱ ስትገባ ካለመ ሴጣንን ነው የሚያመላክተው። እንደገና ደግሞ አጋንንት ሊለክፍ እንደሆነ የሚያመላክት ነው። ስለዚህ መጠመቅ መጸለይ ያስፈልጋል። በሀገር ላይ ትልቅ አውሎ ንፋስ፣ ጎርፍ እና ማዕበል ሲነሳ በህልም ማየት ይሄ የሚያመላክተው ትልቅ መከራና ችግር ሊመጣ እንደሆነ የሚያመላክት ነውና ይሄ በጣም መጸለይ ይኖርብናል። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሶስት ቪዲዮ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር ህልም ማስቀመጣችሁ እንዳትረሱ። ቪዲዮቹ ሲረዝሙ በማፍጠን ያዩዋቸው። Like ግን እንዳትረሱ like ማድረጋችሁን። ለዛሬ ይህን ይመስላል። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።